ልበ ኩሩ ልበ ቀና እስካገኝ ድረስ የኔን መና ሀይሚዬ። ነገራችን ላይ ሀይሚ ወይም ብሩክ የተጠባብቀው ሲጠባበቁ የሚያስገቡት ሙዚቃ በጣም ደስ ይለኛል። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ተመልሻለሁ። ቅመሟ መታለች። ዛሬም እንግዲህ ከቀበጧ ሊዱ ጋር እንግዲህ ቅብጥ ብለው ልብሳቸውን አጫጭር ለብሰው እንግዲህ ፏ ብለው ብሩኬን ልንሄድ ነው ማለት የሆነ ሆቴል ልንሄድ ነው በማለት መጥተዋለኝ። በዚህ አጋጣሚ ሊዱ ምስጋናዋን አቅርባለች። በነገራችን ላይ የዚህን ያህል ሰው ይወደኛል ብዬ አስቤ አላቅም። በ5 ሰዓት ውስጥ 20,000 ነው ያስገባችሁኝና በጣም thank you ብላ ምስጋናዋን አቅርባለች ማለት ነው። እንግዲህ ትናንትና በተፈጠረው ነገር አይተናል። ሀይሚ prank አረጋለሁ ብላ መልሳ ራሷ prank ተደረገች እና ዛሬ ደግሞ ያው እንግዲህ እህቱ ከዳችኝ፣ ጎዳችኝ፣ እስኪ ሊዱን ይዤ ልምጣ። ሊዱ ግን በባለፈው እኔና ብሩኬ ተበቅለንሽ አልተበቀልሽንም ምን ነው ስትላት፣ no ብቀላ የሰይጣን ስራ ስለሆነ እኔ መበቀል አልወድም ብላ መልሳላታለች ማለት ነው። So ዛሬ አግዥኝ እንግዲህ ብሩኬን prank እንድናደርገው በማለት ከሊዱ ጋር ተመካክረው መጥተዋል ማለት ነው። እንደምታዩት እንግዲህ ፏ ብትን ብለው አጫጭር ልብስ በ heel ጫማ ለብሰው መጥተዋል። በቃ ልክ ማንኛውም እራት ግብዣ እንደሚካሄደው እንደዛ ማለት ነው። ብሩኬ ምን ይላል ምን ይሰማዋል በማለት እሱን ለመፈተን መጥተው እንግዲህ አንዳንድ ነገር ሲጫወቱ ነበረ። አምሮባችኋል። በነገራችን ላይ አስተያየት ስጡን ብለዋል። በጣም ነው ያማረባችሁ። ሀይሚዬን ከዚህ በፊት ይችን ቀሚስ ለብሳት አይቻለሁ። በነገራችን ላይ ብሩኬም እንደዛው ማለት ነው እና ምር ምር ነው ያለባችሁ። ቅመምዬ ምንም ብትለብሽ በዚህ አጋጣሚ ማርነሽ ቀጭን ሰው በነገራችን ላይ ማንኛውንም ልብስ ሲለብስ ያምርበታል። ታውቃላችሁ አይደል? ወፍራም ስትሆኑ ነው ልብስ የሚያስመርጣችሁ እንጂ ቀጭን ከሆናችሁ ችግር የለውም። ማንኛውንም ነገር ልብስ ስትለብሱ ስልክክ ነው የሚልባችሁ እና በዚህ አጋጣሚ ለወፍራም ሰዎች ፍትህ እላለሁኝ። ልብስ ልክክ አይልም፣ አይቼዋለሁ። እውነቴን ነው የምላቸው። ለማንኛውም በጣም ታምራላችሁ ማለት ነው ቤተሰቦቼ። እና እንግዲህ የዛሬው ቪዲዮ ላይ ያው ሚሻ እንግዲህ ብሩኬን አምጥታ ማለት ነው ፍቀድልኝ ከሊዱ ጋር ሊሄድ ነው ራት ግብዣ አለብኝ ሲላት አትሄጂም በኩርኩም የሚያረጋት ነገር ነው በጣም የሚያስቀኝ። ጭንቅላቷን እየያዘ ጸጉሯን እየያዘ በኩርኩም አትሄጂም ምን ቤት ነሽ ተባለች ሊዲ። በነገራችን ላይ አንቺ ያገባሽም ሂጅ ተባለች። ዛሬ ደግሞ ሊዱ በተረዋ ማለት ነው። ምክንያቱም ሀይሚ በእኔ ቁጥጥር ስር ስለሆነች መሄድ አትችይም። አንቺ ስንት ፕሮግራም ይጠብቅሻል። ካሁን ሂደሽ እራት ግብዣ የምትይው ምንን በማስመልከት ነው ብሎ ብሩኬ እንግዲህ በጣም እየተከራከረ ሄዳለው ምን አገባህ እያለች ነበረ። No ሊዱ ደግሞ ያው ሀይሚን ለመውሰድ እንግዲህ ያው prank ለማድረግ ነው። በነገራችን ላይ ልቀቃት፣ ምንም አትሆንም፣ እኔ ያለሁላት፣ ስለዚህ ይዣት ሄዳለሁኝ በማለት ሀይሚን እጇን እንቅ አድርጎ ይዞ ኧረ ተው አታሳምመኝ፣ እሺ ቀስ አድርገህ ይዘኝ እየሞነጨርከኝ እኮ ነው። ስታሳዝን የኔ ቀበጥ ግን በእናታችሁ ደስ ትለኛለች ሀይሚዬ ማለት ነው። እና ያው ዙሮ እንግዲህ ብሩኬ ምንም ፍቃደኛ አልሆን አልቻለም ማለት ነው። እሄዳለሁ ብትልም እኔ አስገድጄ ነው በመኪና ይዤሽ የሚሄደው እንጂ እሷ ጋር አትሄጂም፣ የትም ቦታ አትሄጂም በማለት እንግዲህ እንድትቀር በጣም እየጣረ ነው ማለት ነው። እንዳንድ እንግዲህ ወይ ምን ልበላችሁ፣ እንዳንድ ወንድም ልበላችሁ ወይስ እንዳንድ ፍቅረኛ ልበላችሁ አላቅም። ብቻ እንዳንድ ኃላፊነት እንዳለበት ሰው የትም አትሄጂም፣ ከሄድንም አብረን ነው እንጂ ብቻሽን አትሄጂም የትም ቦታ ብሎ እንቅ አርጎ ይዞ እያሰቃያት በኩርኩም ተብላለች። ሲጀምር እንደው ሀይሚዬ ይሄ prank ቢቀርብሽ ይሻላል። አሁንስ እየተጎዳሽ ነው ያለሽው። ትናንትም በጣም አሳዝንሽ፣ ዛሬም እንደዛው እንዴ በኩርኩም እስከምትበይ ቢቀርብሽስ? ይቅርብሽ የኔ ቅመም። ሰዎች እንግዲህ ያው ብሩኬ በተአምር አትሄጂም፣ ክለብ አትሄጂም። አንቺ አሁን ደበቅ ብለሽ ቀስ ብለሽ ማደግ አለብሽ። አሁን ክለብ ምናምን የምትገኝበት ሰዓት ሳይሆን ሰርተሽ የምታፈሪበት ተምርተሽ ተምረሽ የምትለወጭበት ሰዓት እንጂ አሁን ዲስኮ ለዲስኮ የምትይበት ሰዓት አይደለም። ሰከን በይ አላት ሀይሚን እንግዲህ እና ያው መጨረሻ prank እንዳደረጉት ነገሩት። ያው ገገማ ነህ ግን ምን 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 አይነት ሰው ነህ አለችው ሊዲ። ጭራሽ ሄዱ እንድላችሁ ነው የምትጠብቁት ብሎ ተናገረ። በነገራችን ላይ አያስፈልግም። በተለይ ስራ እየሰራችሁ እየዋላችሁ ማታ መጠጥ ቤት የምትሄዱ በተለይ ወንዶች የሰራችሁትን ነው ራሱ የምታጠፉት እና ይሄ ነገር አያስፈልግም። በነገራችን ላይ አብዛኛው ወጣትን እያበላሸው ያለው ይሄ መጠጥ ነው። እየሰራ ሲፈጋ ይውላል፣ ወይ ጠላ ወይ አረቂ ብቻ አላቅም። ይሄ መጠጥ ብዙ ሰዎችን ህይወት ያበላሻል ይመስለኛል። እና እንዳትለወጡም የሚያደርጋችሁ ይሄ ነው። ብሩክም እያለ ያለው ቀስ ብለሽ ደጊ፣ አንቺ አሁን እዚህ ቦታ የምትሄጂበት ሰዓት አይደለም እና ጭራሽ አንቺ ሴት ሆነሽ ለምን ብሎ ነው የከለከላት። እና ሁለታቸውንም ምክር ነው የሰጣቸው በነገራችን ላይ። እና አትሄጂም በጭራሽ፣ እኔ እኮ 18 ዓመት ብሆኛል፣ ከአሁን በኋላ እንደፈለግኩ መሆን እችላለሁ። ሀይሚሻ ውይ ጋሼ ይመስለኛል ግን ኃላፊነቱን ለብሩኬ ሰጥቶታል። እና ያው አዲስ አበባ ሆኖ አብረው ስራ እየሰሩ የሆነ ነገር እንዳትሆን ለእሱ ኃላፊነት ሰጥቶታል። ስር የስቁም ነገር ይመስለኛል። እና ያው ምንም ቦታ የተሳሳተ ቦታ ወይም የተሳሳተ ነገር እንዳትራመድ እየተቆጣጠራት ነው ያለ። እንግዲህ እንደዛ ይመስለኛል። ለማንኛውም በጣም አሪፍ ነገር ነው እና ይመቻችሁ። ግን ሀይሚዬ ግን prank አድርጋለሁ እያልሽ ይህን ሰሞን እየተጠፈጠፍሽ ነው። እኔ እንጃ እንግዲህ በተለየ እንደምትበቀይው እርግጠኛ ነኝ ማለት ነው። የኔ ምስኪን እንዴት አድርጎ ከዚህች ጨቃጭን እጅ ብሳ እንዴት አድርጎ እንደሟጩ እንደያዛት አይታችሁታል። እንዴት ቪዲዮውን እስከ መጨረሻው እዩት ከምር። እና ትችላለህ ቡራዬ፣ በቃ እንደ ወንድ ልጅ ቆፍጠን ብሎ ሲቆጣ የትም አትሄጂም እንተያያለን፣ በቃ በመኪናዬ ነው ይዤሽ ነው የሚሄደው አላት ማለት ነው። ሊዱ ደግሞ ያው ጉልበተኛ ለመሆን ፈልጋ እኔ ይዣት እሄዳለሁ ለማለት ፈልጋ አስባ ነበር፣ መሞከር አስባ ነበር። So ግን ምንም እንትን አላሉ፣ ብሩኬ ነው እንትን ሊላቸው የቻለው። ስለዚህ እንደዚህ አይነት ነገር እውነት serious ሴቶችም ሆነ ወንዶች ባታረጉ ይመረጣል። በቃ መጀመሪያ ውጤታማ ሆኑ ለብዙ ነገር በቃ እየሰራ አንዳንድ ሰው ብዙዎቹ የማይለወጡት በዚህ ይመስለኛል። እና ይህን ስህተት በተለይ ወንዶች የምትጠጡ የምትሰክሩ፣ መታችሁ ቤት ትዳር የምትበጠብጡ አላችሁ። በዚህ አጋጣሚ በመጠጥ የተነሳ ሰላም የሚያጡ አሉ ሴቶች ራሱ ትዳር አለም ላይ ሆነው ማለት ነው። እና ይሄን ነገር ብታስወግዱ የተሻለ ነው ብዬ ነው የማስበው። እና ብዙ ለውጥ ታያላችሁ። በነገራችን ላይ ሱሰኛ የሆናችሁ ሰው ይሄንን ብታስወግዱ ማለት ነው። ለሰውነት ራሱ የሚጠቅም ነገር አይደለም እና ይሄ ጥሩ ነገር ነው ያስተላለፉት። ብሩኬ አሁን ሲላችሁ የነበረው በጣም አሪፍ ነገር ነው። አትሄዱም እናንተ ሰዓታችሁ አይደለም አሁን ማለቱ በጣም ትክክል ነው። ለማንኛውም ቤተሰብ ይመቻችሁ፣ ዘፈት አድርገውናል። እንግዲህ በሌላ ቪዲዮ እስከምንገናኝ ቤተሰቦቼ ባላችሁበት ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። ለምታበረታቱኝ ቤተሰቦቼ ምስጋናዬ ከልብ ነው።